የትግራይ ተወላጅ ኢትዮጵያዊ ነኝ። በኢትዮጵያዊነት በፍጹም አልደራደርም። አዎ፣ የወልቃይት ሁመራ ተወላጅ ኢትዮጵያዊ ነኝ። በኢትዮጵያዊነት በፍጹም አልደራደርም። ኢትዮጵያዊነት ነው አሁን የምንመነገበው። ጠቅላይ ሚኒስትር ዶክተር አብይ አህመድ እየሄደበት ያለው የኢትዮጵያዊነት ግንባታ በፍጹም በፍጹም ማንም አያስቆመውም። ከዚህ በኋላ ብሔርተኝነት፣ ጎጠኝነት ክብር ለጠቅላይ ሚኒስትር አህመድ ይቆማል። By the way ነው መከላከያ ሰራዊታችን ያው የተሰጠው ገደብ እንደምታዩት ነው። እስከዛው ግን ለመቀሌ ለመሄድ ያሉትን በሙሉ እየደረማመሰ ነው። ከፍተኛ ከተማዎች በቁጥጥር ስር አውሏል። በጣም ድል እየቀናው ነው መከላከያ ሰራዊታችን። የመጨረሻና የመጨረሻው ሰዓት ላይ እየደረስን ያለን በአሁኑ ሰዓት የመጨረሻው ሰዓት ላይ መቀሌ በአምስት አቅጣጫ ተከባለች። በአሁኑ ሰዓት የመጨረሻው ደወል ተዳርሰዋል። አሁን እድላቸውን መጠቀም ያለበት ሰዓት ላይ ደርሰናል። እንግዲህ ሰዓቶቹ ገደቦች እያለቁ ናቸው። ከዚህ በኋላ ምንድን ነው የሚሆነው? በምንም ሰዓት በምንም ሰዓት የመንቀሳቀስ እድል እንኳን እንደሌላቸው እያሳየን ያለው ራዳሮች፣ ታንከኞች በሙሉ ከበዋል። እያንዳንዱን ነገር በቁጥጥር ስር እያዩታል ይታያል። እንግዲህ መቀሌን ከበው በየአቅጣጫው በአምስት አካባቢ አቅጣጫ ከበውታል። By the way ዶክተር ደብረጽዮን በ16 አቅጣጫ እንደተከበቡ አረጋግጧል። ሙሉ ለሙሉ እንደተሸነፉ እያመኑ ናቸው። በዚህ ሰዓት ስርዓቱ ግን ምን ያህል እንደሞተ የታወቀ ነው። እጅ ስጡ ነው እያልን ያለን። አሁንም ገደቡ መጠቀማል። በተለይ የትግራይ ልዩ ኃይልና ምልሻ ጠቅላይ ሚኒስትር ዶክተር አብይ አህመድ ሙሉ ዋስትና ሰጥቷል። ይህን እድል ተጠቀሙበት። ኃይላችንም ዋና ዋና የሚባሉት ኢላማዎችን መጥተዋል። እንዲያውም ኢላማው እነ ዶክተር ደብረጽዮን ያለበት ሳይሆን አይቀርም ግምታችን ነው። ምክንያቱም ቀዳማዊ ወያኔ ክፍለ ከተማ ነው። እዛ አካባቢ እንግዲህ የሆነ ቤተክርስቲያን እንዳሉ ጥቆማዎች እየደረሱ ናቸው። እዛ አካባቢ እንግዲህ እንዴት እንደመታው አየር ኃይላችን የሆነ ጥቆማ ባይኖር አይሰራም። የተመታው እንግዲህ አለ የሚባል strategically ነው። ባለፈውም ዶክተር ደብረጽዮን ሲናገርም ከጀርባው የቤተክርስቲያን ድምፅና ሲሰማ ነበር። እንግዲህ አየር ኃይላችን ያንን እርምጃ የወሰደው ያንንም አካሂቶ ሊሆን ይችላል የሚል ግንዛቤዎች እየወጡ ናቸው። እናየዋለን አብረን። እንግዲህ ሀገረ ሰላም፣ ሀገረ ሰላም ሙሉ ለሙሉ በጀግናው መከላከያ ሰራዊታችን ቁጥጥር ስር። ሀገረ ሰላም የት ነው? ሀገረ ሰላም ማለት ተንቤን አካባቢ ያለ ነው። እንግዲህ ስናገር ነበር፣ ተንቤን ነው፣ የተንቤን አካባቢ ነው። ያው ተንቤን አውራጃ እንደምታውቁት በጣም ትልቅ ነው። የአሉላ አባነጋ ሀገር ነው። ሀገረ ሰላም ደግሞ የአሞራ የሚባለው የህወሓት ታጋይ የነበረው ጀግናው የእሱ ትውልድ ቦታ ነች። ሀገረ ሰላም ደግሞ እነ ስብሐት ነጋ የሚወሸቁባት ተብላ የተጠረጠረች ትልቅ ቤተክርስቲያንና ዋሻ ያለበት ቦታ ነው። ሀገረ ሰላም መከላከያ ሰራዊታችን ሙሉ ለሙሉ ቁጥጥር አውሏታል። እንግዲህ ሀገረ ሰላም የሄድባት መንገድ አንደኛ እነ ስብሐት ነጋ አንድ ቤተክርስቲያን ዋሻ እንዳለ ርስቴ እህታችንም የቀድሞ የህወሓት ታጋይ ጥቆማ ሰጥታ ነበር። ለዛም ሊሆን ይችላል። እንግዲህ ሀገረ ሰላም ሙሉ ለሙሉ በቁጥጥር ስር ውሏል። እዛ አካባቢ እንግዲህ ቤተክርስቲያኑን በደንብ ይፈትሹታል ብለን እናምናለን። ምክንያቱም የነዚህ የመጨረሻ ምሽጋቸው ቤተክርስቲያንና መስጊድ ላይ መሆኑን ሙሉ ለሙሉ መረጃዎች የወጡ ናቸው። ይህ አሸባሪ ስርዓት የመጨረሻ ህልማቸው የትግራይ ህዝብ የእምነት ቦታዎችን ለማተራመስ ነው በዛው አማካኝቶ። ምክንያቱም እዛ ሆኖ ጦርነት መክፈቱ አይቀርም። የተለያዩ መሳሪያዎች ይዞ ይገባል ይህ ስርዓት በስተመጨረሻ ማለት ነው። አንደኛ ቄስ ወይ ሼክ መስለው ይቀመጣሉ። ሁለተኛ ላይ ግን ወደዛ ሊስጠጓቸው ሲሉ የግድ የአጥፍቶ ጠፊዎች የነሱ ቡድኖች እንደሚኖሩ እርግጥ ነው። ዋሻዎች ናቸው። እንግዲህ ሀገረ ሰላም አለ የተባለው ዋሻው ከፍተኛ ነገር ነው። ስብሐት ነጋ በጣም ያዘወትርበታል ተብሏል። ርስተይ ተስፋዬ ነች ይሄን ምንጭ የሰጠችኝ። እሷ ደግሞ የቀድሞ ታጋይ ነች። እዛ አብራቸው የታገለች በደንብ የምታውቃቸው የወልቃይት ልጅ ነች። By the way ልጅቷ በጣም የቀድሞ ታጋይና ብዙ በህወሓት በደል የደረሰባት ነው። እንግዲህ መረጃውን ሰጥታናለች። እሷም እንደተከታተልነው እኔም ከቀድሞ ታጋዮች አዳምጫለሁ። የህወሓት ቡድኖች በአሁኑ ሰዓት ይህ ጁንታ ቡድን የተደበቀበት ቤተክርስቲያን የእምነት ቦታዎች እንደሆነ ነው። እንግዲህ የእምነት ቦታዎች ማለት ቤተክርስቲያንና ወይ ደግሞ ወደ መስጊድም ይቀላቀላሉ ማለት ነው። ይህ ስርዓት የመጨረሻው ወደዚህ አካባቢ ነው የሚሄደው። እንግዲህ ሀገረ ሰላም ሙሉ ለሙሉ በቁጥጥር ስር ውላለች። አብይ ዓዲም ድል ቀንቷታል። እንኳን ደስ አላችሁ። ራያ ሙሉ ለሙሉ ነፃ ወጥታለች። ማጨው የራያ እንግዲህ የደቡባዊ ዋና ከተማ ነች። ማጨው ማለት በጣም ትልቋ ከተማና በጣም የምታምር ውብ ከተማ ነች። የማጨው ልጆች እንኳን ደስ አላችሁ። በጣም ነፃ ወጥታችኋል ከአሸባሪው ህወሓት እንኳን ነፃ ወጣችሁ። ከዚህ በኋላ የሚቀረው ማን ነው ለሚለው ጥያቄ ግልጽ ይሆናል። መቀሌና ተንቤን፣ ተንቤን ምንም ጦርነት አያስፈልግም። ተደጋጋሚ ተናግረናል። ተንቤንን ሆን ተብሎ አካባዋታል። ተንቤን ለምንም ተአምር ተዘግታለች። ምክንያቱም ክብ መሀል ላይ ያለች። የተንቤን ህዝብ ደግሞ በህወሓት ያመፀ ህዝብ ነው። ተንቤን ሊደበቁባት እንጂ ወታደር እዛ ሊመሸግ አይችልም። ምክንያቱም የተንቤን ህዝብ ራሱን የቻለ ያስታጠቀ ነው። በፍጹም በፍጹም ለዚህ ስርዓት የማይቀበል ነው። ተንቤን የነ ሚኪ ተስፋ ሀገር ነው። ተንቤን የነ ሀፍቱ አዲሱ የፈንቅሎች አባሎች ነው። ተንቤን የጀግናው ታይሰን የሚባሉ አገር ነው። ተንቤኖች እምብኝ ባይና ተንቤን አንዶም ገብረስላሴ ብዙዎች የምናውቀው የአረና አመራር ጀግናው አንዶም ገብረስላሴ አልገዛም ባዩ ተንቤን ነው። ተንቤኖች ማንም አይገባባትም። ተንቤን እና አንዶም ገብረስላሴ ያለምንም መሳሪያ መያዝ የሚችሉት ናቸው። ስብሐት ነጋ መቼም መጨረሻ እንኳ ቢሞት ተንቤን አይሄድም። ምክንያቱም አንዶም ገብረስላሴ ስብሐት እንዴት እንዳንቀጠቀጠው በተደጋጋሚ አይተነዋል። መድረክ ላይ ያንቀጠቀጠው ብቸኛው የትግራይ ተወላጅ ስብሐት ነጋ አንዶም ገብረስላሴ ነው። አንዶም ገብረስላሴ ብዙዎች እናውቀዋለን። By the way ይህ ስርዓት በስተመጨረሻ ምን ያደርጋል የሚለው ደግሞ የዚህ ሁሌ ስጋቴ ነው። አረናዎች መጠንቀቅ አለባችሁ። ህወሓት ማይካድራ ላይ ሁመራ የነበሩ የአረና አባሎች ገለዋል። እንግዲህ ስም ዝርዝራቸው ቤተሰብ ስላላቸው ለጊዜው እንዲቆም ስለታሰበ እንጂ ከሶስት በላይ የሚሆኑ የአረና አመራሮች ገለዋል ህወሓት። ይህ ብቻ አይደለም፣ በቀለኛው ነው ይህ ስርዓት። እንግዲህ እነዛ ሰዎች ይህን ያህል active ሆኖ አልነበረም። በህዝቡ ታዋቂ ናቸው እንጂ social media ላይ ታዋቂ አልነበሩም፣ አንደኛው ካልሆነ በስተቀር። የዚህ ስርዓት የመጨረሻ መሞቻው ስለሆነ ማንንም ሰው እርምጃ ይወስዳል። እዚህ ላይ ነው አሁን ተንቤን ነው የቀረው። ተንቤን የአንዶም ገብረስላሴ ሀገር ነው። ተንቤን በትልቁ የማን ሀገር ነው በለኝ። አሉላ አባ ነጋ፣ የጀግናው አሉላ አባ ነጋ ሀገር ደግሞ ህወሓቶች ይፈሩታል። ተንቤን ለህወሓቶች ከመጨረሻ ላይ እስካሁን የተቀጣ ነው። ተንቤን መብራት የሌላት ሀገር ነች። አድዋ በተንቤን አድርጎ መብራት እየሄደ ተንቤኖች በጨለማ ሊቀመጡ የተፈረደባቸው ናቸው። ተንቤኖች በስዩም መስፍን አማካኝነት ከፍተኛ ጉዳት ደርሶ፣ በስዬ አብርሃ ይቅርታ፣ በስዬ አብርሃ አማካኝነት ከፍተኛ እንግልት የደረሰባቸው ህዝቦች ናቸው። ስዬ አብርሃ ግን በስተመጨረሻ የተንቤንን ህዝብ ክዷል። አሁን ተንቤን ምንም ምንም ቢሆን የሚያስጨንቅ አይደለም። መከላከያ ሰራዊታችን መቀሌን አካቧል። በአሁኑ ሰዓት መቀሌ የህወሓት የምሽግ የመጨረሻ መቃብር ነች። የተሰጣቸው ጊዜ አልቋል። በአሁኑ ሰዓት 12 ሰዓት እንግዲህ ተቃርቧል። በዚህ ሰዓት ይህ ማለት መከላከያ ሰራዊታችን ማምሻውን ወይ ደግሞ ከነገ ጠዋት ጀምሮ ሙሉ ለሙሉ መቀሌን ይቆጣጠራታል። ምንም ጥርጥር የለው። ምክንያቱም ሰራዊታችን በተጠንቀቅ ብቻ ነው ያለው መቀሌ ውስጥ። መቀሌን በሁሉም አቅጣጫ በውቅሮ በአዲግራት መጥቷል። በዚህ ደግሞ እንደምላችሁ ወደ ተንቤን ጥግ ላይ ይመጣል። በዚህ እንግዲህ ባላማጣ የነበረው የማይጨው ከቶ መጥቷል። በአፋር በአጽቢ እንደርታ ያለው ዘምቷል። እንግዲህ በሁሉም አካባቢ ተንቤን ተከባለች። By the way እንደርታም ነፃ ወጥታለች። እንኳን ደስ አላችሁ የእንደርታ ልጆች። እንደርታዎች እንግዲህ ለረጅም ዓመታት ሲታገሉ ከነበሩት አንዱ የነቢዩ ስሁል ሚካኤል ነው። እንግዲህ እንደርታ ማለት የመቀሌ አዋሳኝ ያሉ እንዳለ አካባቢዎች ናቸው። እንግዲህ እንደርታ በቁጥጥር ስር ውላለች። ማን ነው የሚቀረው? የእንደርታ ልጆች ደግሞ በጣም የሚታወቁ ጀግኖች ናቸው። ከነሱ አንዱ ነቢዩ ስሁል ሚካኤል ነው። መምህር ነቢዩ የምናውቀው አታክልት ኃይለ ስላሴ ከፍተኛ ወጣቶች ያሉባት ናቸው። እንደርታ የጀግኖች ሀገር በቁጥጥር ስር ውላለች። አልገዛም ያለው ለህወሓት የእንደርታ ህዝብ ታሪክ በመስራት ከመከላከያ ሰራዊታችን ጎን በመሆን ታሪካዊ ተጋድሎ ፈጽመዋል። እንደርታዎች ነፃ ወጥተዋል። አሁን ምንድን ነው ከእንደርታ ወደ መቀሌ ምን ያህል ይሆናል? ከእንደርታ መቀሌ ርቀት የሚባል ነገር የለም። ከእንደርታ መቀሌ ምንም ነገር የሚያግደው የለውም። ከእንደርታ መቀሌ መሄድ እንጂ የመንገድ ጉዞ ነገር የለውም። ይህ ነው ያለው። አሁን ህወሓት የመጨረሻ የመቀሌ ቀዳማዊ ወያኔ ክፍለ ከተማ አካባቢ አየር ኃይላችን እንደደበደበው በግልጽ ተናግረዋል። መቀሌ ቀዳማዊ ወያኔ አካባቢ ክፍለ ከተማው የህወሓት ትልቁ ምሽጋቸው ነው። ይህን መከላከያ ሰራዊታችን ደርምሶታል። ይቅርታ አየር ኃይላችን። ይህ ብቻ አይደለም። ዶክተር ደብረጽዮን ለምንድን ነው ይህን ነገር መግለጫ ያወጣው? ቀዳማዊ ወያኔ ክፍለ ከተማ አካባቢ አንድ ቤተክርስቲያን አለ። እዛ አካባቢ የእኛ ግምት መሆንም እነዚህ ሰዎች ቤተክርስቲያን አካባቢ ናቸው የመሸጉት። እንግዲህ ለምን እንደደረመሰው አየር ኃይላችን ግልጽ ይሆናል። ምክንያቱም መረጃዎች አሉት። ሰዎች መሀል አስገብቷል ሰርጦ። መቀሌ አሁን በአሁኑ ሰዓት ከፍተኛ የደህንነት ቡድኖች የኢትዮጵያ መከላከያ ሰራዊታችን የደህንነት ኦፕሬሽን ሰሪዎች በሙሉ ገብተዋል። ቴሌግራም ይዘው ከተማን በሙሉ ተቆጣጥሮታል በውስጥ ገብተው። ምክንያቱም ኦፕሬሽን ለመስራት ነው። ህዝቡ እንዳይጎዳ በህዝቡ ሰርገው ነው የሚገቡት። ከዚህ በኋላ ጦርነቱ ከመሀልም ከዳርም ነው የሚሆነው። ከዚህ በኋላ ህወሓት መሀል ላይ ቆረጣ እንግዲህ ትናንትና ነገር ናችሁ ወደ ማይጨው ሲሄዱ የነበረው የሰለክለካ የግራ ካሱ አካባቢ የሰሩት ታሪካዊ ይሄ ቆረጣ የሚባለው በህወሓቶች የሚጠቀሙት systematic አለው። በቆረጣ ነው እነሱን ጀርባቸው ላይ የመታቸው። አሁንም ቆረጣ ነው እየተገባ ያለው። ቆረጣው ማለት መቀሌ ከተማ ውስጥ ኃይለኛ ቡድኖች ገብተዋል። የመከላከያ ሰራዊታችን በቴሌግራም የሚጠቀሙና አንዳንድ እንደዚህ የቀይ ለባሾች መለዮ ሰንጥቀው እንደገቡ መሀሉን በጣም አረጋግጠናል። እነዚህ ሲቪል ለብሶ ናቸው የገቡት። ማንም አይነቃባቸውም። መረጃዎችን በመገናኛ በተለያዩ ነገሮች ለመከላከያ ሰራዊቶችን ኦፕሬሽን ይሰራሉ። By the way መከላከያ ሰራዊት እስካሁን የሄደበት ከተማዎች ሲቆጣጠር የሚያደርገው አስቀድሞ ይህንን ነው። የዛ አካባቢ የትግራይ ተወላጆች ኦፕሬሽን ለመስበር በቀጥታ ቴሌግራም የተለያዩ ነገሮች በመያዝ ስልኮች ይዘው ቀጥታ ይገባሉ ወደ መሀል። ህዝባችን ከጀርባ በመሀል በመሆን ለመከላከያ ሰራዊታችን ሽፋን እየሰጡ በተለያዩ የቴሌግራም ስራዎች ከፍተኛውን ጥቃት ይመታሉ። አሉበ የሚባሉ የህወሓትን ጀርባውን ይሰብሩታል ማለት ነው። ህዝብ ሳይጎዳ ከተማዎች የተቆጣጠሩት ያሉት በዚህ አይነት system ናቸው። ህዝብን በእልልታ እየደገፈ ያለው ይህ ነው። ምክንያቱም እያንዳንዱ የተቆጣጠራቸው መከላከያ ሰራዊት በሙሉ አንድም ሲቪል አልተጎዳም። በአሁኑ ሰዓት ሲቪል ቢጎዳ ኑሮ የድምፂ ወያኔ የነ ዶክተር ደብረጽዮን የውሸት ሚዲያ እስካሁን ተረት ተረት ያበዛ ነበር። አንድ አንስቶ ፎቶ መከራቸውን ያውሉ ነበር። አልተሳካላቸውም። ለዚህም ነው አንዴ ተከዜ ተደበደበ ይላሉ። ያልተደበደበው ትናንት የኢትዮጵያ ኤሌክትሪክ ኃይል ሃይድሮ ኮርፖሬሽን በግልጽ አረጋግጧል። ተከዜ ምንም እንዳልተነካ አረጋግጧል። By the way ቀድመን ተናግረናል። ግን የእኛ ችግራችን የመንግስት ሚዲያዎች ወይ ደግሞ የዛ ባለሙያዎች ይዘገያሉ። የሚተኙት ነገር አለ። ህዝባችንን አሸባሪ ህወሓት ሲያደናግረው እነሱ ቶሎ መልስ አይችሉም። At least የዚህን ያህል ስራ እንኳን ይስሩ። ህወሓት እያሸበረ ያለው ህዝብ ያደናግረን ያለው ያንንም መስበር አለባቸው እና ተከዜ ምንም እንዳልሆነ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን አረጋግጧል። ይህንንም ሙሉ ለሙሉ ህወሓቶች ከሽፈዋል ማለት ነው። ምን ማድረግ እንደፈለጉም አንደኛ እርግጫ ነው። እዚህ ላይ ሕጂ እውን ዕድል ኣለኩም፣ አሁንም እድል አላችሁ። እጃችሁን ስጡ እባካችሁ። የትግራይ ተወላጆች እድላችን እንጠቀምበት። በአሁኑ ሰዓት ወገን እናድን፣ ያለ ትውልድ እንዳትቀር ትግራይ። የመጨረሻ ሰዓት ነው። ህወሓት ትናንትና ሰምታችሁታል። ዶክተር ደብረጽዮን መከላከያ ሰራዊታችን ከሃዲ በማለት ስሙን አጥፍቷል። መከላከያ ሰራዊታችን ምንድን ነው የሚሰማው? ይህን ለትግራይ ህዝብ የታገለ ያለው፣ ይህ መስዋዕትነት እየከፈለ ያለው፣ ከጀርባው የተወጋው ሰሜን እዛችን በግልጽ ጭራሽ ደግሞ ከሃዲ ተብሏል። ምንድን ነው የሚሰራው ከዚህ በኋላ? በሰላማዊ የሚታገል ይመስላል? የመጨረሻ ተስፋው እየተሟጠጠ ነው። መከላከያ ሰራዊታችን ትዕግስቱ ተሟጧል። ክብሩን ገፈኸዋል። ወገኖቹን ጨፍጭፈህበታል። በስተመጨረሻ ደግሞ አሸባሪ ብለኸዋል። ከሃዲ እንደሆነ መከላከያ ሰራዊትን በግልጽ ተናግራችኋል። ከዚህ በኋላ መከላከያው አይምረኝ ላይምርህ ይህ ነው የሚሄደው። እድላችሁ ተጠቀሙ። የመጨረሻ ሰዓት ላይ ያለው በአሁኑ ሰዓት መቀሌ ተከባለች፣ አክትሟል። አሁንም የህወሓት ዋና መስመሮች ቤተክርስቲያኖች፣ መስጊዶች እንደሚደቀሙ ምንም ጥርጥር የለውም። ምክንያቱም መረጃዎች የሚያስተላልፉት አሁንም ከዚህ የዘለሉ አይደለም። ያ ማለት ግን በቀጥታ መስጊድ ላይ ወይ ቤተክርስቲያን ላይ ሊሆን አይደለም። በዚህ አለን ብለው ሌላም ሊቀይሩ ይችላሉ። እስከ መጨረሻ ስርዓቱ እጅ ከፈንጅ ካልተያዘ፣ ተገለው መልካቸው ካላየናቸው ወይ ደግሞ ራሳቸውን ከሚያጠፉ DNA check ማድረግ አለብን። አሸባሪ ህወሓት ሙሉ ለሙሉ መቀበር አለበት። ማንንም አናምናቸውም። ይህ ስርዓት የዘላለም የትግራይ ህዝብ ጠላታችን ነው። ይህ የስብሃት ነጋ ቡድን ከሃዲ ብቻ ሳይሆን ቆሻሻ ስርዓት ነው። በትግራይ ህዝብ ታሪክ ልናወግዘው ይገባል። ከዚህ በኋላ መቼም የዚህ ስርዓት ታሪክ ተረት ተረት ሆኖ ይቀራል። ልክ እንደ አባ ገብረሃና ዮሐንስ በተረት ተረት ነው የምናስታውሳቸው፣ እንደ ተረት ተረት maybe እሱም እድለኛ ከሆኑ ነው። የዚህ ስርዓት ምንም ነገር አይቀርም ከዚህ በኋላ። አሁን የምንናገረው ግን ህይወት ወገኖች እንዳያልቁ እድላችሁን ስጡ። ሰዓቱ አልቋል። ህፃናት ያልቃሉ። ነገ እናቶች ልጄ ማለታቸው አይቀርም። አባት ልጄ ማለት አይቀርም። ሚስት ባሌ ማለት አይቀርም። ህፃናት አባታችን ማለታቸው አይቀርም። እነዚህን ለማትረፍ እድላችሁን ተጠቀሙ። ከፍተኛ ቁጥር እንዳለው መቀሌ ውስጥ ይታወቃል። የትግራይ ልዩ ኃይልና ሚሊሻ በጣም ከፍተኛ ልዩ ኃይል እንደመሸገ ግልጽ ነው። መከላከያ ሰራዊታችን ደግሞ በወኔ፣ በጀግንነት፣ በስልታዊ ትጥቅ፣ ለዛውም የወገኖቻቸው የራሱን የመከላከያ እዝ በጀርባው ስለተወጋ የእሱን ወገኑን ለመበቀል ቁሞ የተነሳ መከላከያ ነው ያለው። ዋጋህን ነው የሚያስከፍልህ። አሁን ያለህ አማራጭ እጅህን መስጠት ብቻ ነው። እጅህን ካልሰጠህ ጦርነቱ ከተከፈተ ምህረት የሚባል ነገር የለም። ጦርነቱ ማምሻውን ይከፈታል። 12 ሰዓቷ ቀርባለች። 12 ሰዓት ግደብ ይጠናቀቅ ነው። ይህ ጊዜ ካለቀ ማምሻው ጦርነቱ ይጀምራል። ምንም ጥርጥር የለውም። ምክንያቱም የጠቅላይ ሚኒስትር ዶክተር አብይ አህመድ ትዕግስት ተሟጧል። ሁላችንም እንደምናየው ህወሓቶች ትናንትና በአልጀዚራ ሲያሰሙ ነበር፣ ተከታትላችኋል። ድርድር የሚባል የለም። መከላከያ ሰራዊት ይህ የማይታሰብ ነው።
መላው ኢትዮጵያ ህዝብ ማወቅ ያለብህ ያንን ያሰራጨው የውሸት ፌክ ኒውስ ነው። ህወሓቶች በስተመጨረሻ ይኸውላችሁ በውሸት ተወልደው በውሸት አሁንም እየሞቱ ናቸው። ይህ ስርዓት መጨረሻ ብዙዎች ጓደኞቻችን በውስጥ መስመር ልካችሁልኛል። እኔም እንዲያውም ሸር አድርጌው ነበር። ሳስበው ግን የውሸት ነው ብዬ ጽፌዋለሁ። ባይ ዘ ወይ አውቀዋለሁ። ህወሓት ጋር ማንም አይደራደርም። ማንም ከአሸባሪ ቡድን ጋር ማንም አይደራደርም። ህወሓት ጋር መደራደር ማለት የትግራይን ህዝብ እንደ አዲስ መውጋት ማለት ነው። ህወሓት ጋር መደራደር ማለት መከላከያ ሰራዊታችን በጀርባው የተዋጋው መከላከያ ሰራዊታችን ደም ከንቱ ማቅረት ነው። ለዚህም ማንም እንደማያደርገው ሙሉ ለሙሉ መንግስት መግለጫ ወጥቷል። አሁንም ይህ ነው የምንላችሁ ወገኖቼ፣ መከላከያ ሰራዊታችን ያለምንም ማምሻውን ሙሉ ለሙሉ እርምጃውን ይጀምራል። መቀሌ ተከባለች። የመቀሌ እድል ያለው ግን አሁን እጅ መስጠትና መስጠት ብቻ ነው። ይህንን ካልፈጸመ ይህ ስርዓት የመጨረሻ እድላቸው ያከትማሉ። ኤርትራውያን በአሁኑ ሰዓት ክብር ይገባችኋል። በእውነት ኤርትራውያን እያሰራችሁት ያላችሁት ከኢትዮጵያ ህዝብ ጋር ጎን ቁማችሁ የኤርትራ መንግስት፣ የኤርትራ ህዝብ አሁንም ደግመን ደጋግመን ልናመሰግናችሁ እንወዳለን። እያደረጋችሁት ያላችሁት ተጋድሎ ከኢትዮጵያ ህዝብ ጎን በመሆን የዚህ የአሸባሪ ስርዓት ለመወገድ የምታደርጉት ትዕግስትና ተጋድሎ ከልብ ልትመሰገኑ ይገባል። ማን ነው ሉዓላዊ ሀገር ተደፍሮ ዝምታ የሚያደርግ? ማን ነው አስመራ የሚያክል ከተማቸው ተደብድቦ ዝም የሚለው? ፕሬዚዳንት ኢሳያስ የኤርትራ መንግስት ቃል በቃል ተናግረዋል። ይህ ብቻ አይደለም፣ ለኢትዮጵያ ህዝብ ክብር ስንል እንታገሳለን። ይህ ብቻ ሳይሆን ለሞተ ስርዓት ስንል ለሞተው ስርዓት ድንጋይ አንወረውርም፣ ይልቅ ጉድጓድ እንቆፍራለን አለ ኢሳያስ አፈወርቂ ነው። እንግዲህ ለሞተ ስርዓት ድንጋይ አንወረውርም፣ ይልቅ ቢቻል ጉድጓድ እናቆፍርላቸዋለን እና መቃብራቸው ቶሎ እንዲሄድ ነው እንጂ ምንም አናደርግም ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም የማንንም ድጋፍ እንደማያስፈልግ ቃል በቃል ተናግረዋል። ጀግና መከላከያ ሰራዊታችን ድጋፍ አይፈልግም፣ ይልቅ ትዕግስት ነው። ትዕግስትና ለሀገሩ ለትግራይ ህዝብ ያለው ፍቅር እያሳየን ያለው የትግራይ ህዝብ ትውልድ እንዳይበርስበት እድል ሰጥቷቸዋል። መከላከያ ሰራዊታችን ጠቅላይ ሚኒስትር ዶክተር አብይ አህመድ እያደረጉት ያለው ትዕግስትና ትዕግስት ብቻ ነው። ምክንያቱም ትግራይ ወጣት እንዳይጎዳ ብዙ ጥረት እያደረጉ ናቸው ያሉት። ለዚህም ነበር 72 ሰዓት ገደብ ሰጥተው ነበር። ሰዓቱ እየተገዳደበ አሁን ከዚህ በኋላ 12 ሰዓት ብቻ ቀርቷል። ከዚህ በኋላ አልምረን ላልምራችሁ፣ ይህ ነው የመጨረሻ የመከላከያ ድምፅ። ከዚህ በኋላ እጅው ላልሰጠ አልምረኝ ላልምርህ ነው። ከፍተኛ ዋጋ ያስከፍልሃል። ጠቅላይ ሚኒስትር ዶክተር አብይ አህመድ ቃል ገብተዋል፣ ዋስትና ሰጥተዋል። እጅህን ስጥ ብለዋል። ዋስትናው ሌላ ነገር አይደለም፣ ሙሉ ለሙሉ ዋስትና ነው። ምክንያቱም ለሀገርህም እንድታገለግል ይጠቀምብሃል መንግስት። የዚህን ያህል ነው ዋስትናው። ተጠቀም ነው የምልህ ወገኔ። አሁንም ንቃ። ከዚህ ያለፈ ምንም ምንም እድል አይሰጥህም። ይህ ስርዓት እየሞተ ያለ ስርዓት ነው። እየሞተ ካለ ስርዓት ጋር መሞት የለብህም ወገኔ፣ መንቃት አለብህ። ይህ ስርዓት ቆሻሻ ስርዓት ነው። ማንንም አይጠቅምም። ዘረኝነት ያመጣብን ነው። ህወሓት ባይ ዘ ወይ ከዚህ በኋላ መቀበር ያለበት ስርዓት ነው። ዘረኝነትን ያሰራጨብን ይህ ቆሻሻ ስርዓት ከዚህ በኋላ መወገድ አለበት። የእሱ ተከታዮች የእሱ አሽከሮችም ሙሉ ለሙሉ ይወገዳሉ። ይህ የማይጠራጠር ነው። ህወሓትን ቀብረን የህወሓት ተከታዮች፣ የህወሓት አምላኪዎች፣ የህወሓት ፕሮፓጋንዳ፣ የብሔር የዘር ፖለቲካ ህዝባችን ላይ ሊሰርጹበት እየሄዱ ያሉትን በህግ ይጠየቃሉ። ይህ የማይቀር ነገር ነው። አሁንም መላው ኢትዮጵያ ህዝብ ነግርህ፣ ዘረኝነት ጥንብ ቆሻሻ ነው። በአንድነት መቆም አለብህ። ካልሆነ ሁላችንም በአንድነት ካልቆም እርስ በርስ መባላታችን የማይቀር ነው። ትውልድ ማለቁ የማይቀር ነው። ዋጋ እንከፍላለን። ዘላለማችን ለልጆቻችን ኢትዮጵያ የምትባል ሀገር እናጣለን። ተንቃ ወገኔ። ዘረኝነት ጥንብ ቆሻሻ ነው በላቸው። እኔ ትግራይ ተወላጅ ኢትዮጵያዊ ነኝ። በኢትዮጵያዊነት አልደራደርም። በኢትዮጵያዊነት በፍጹም አልደራደርም። ኢትዮጵያዊና ኢትዮጵያዊነቴ ነው ለእኔ ክብሬ። ኢትዮጵያዊነቴ ነው ውበቴ። ኢትዮጵያዊ ነው ማንነቴ። ኢትዮጵያዊ ነው አለኝታዬ። ኢትዮጵያዊነት ነው መከታዬ፣ ጀግንነቴ። ዶክተር አብይ ተናግሯል። በመከላከያ ሰራዊት ኢትዮጵያ ውስጥ ብቸኛው በኢትዮጵያዊነቱ የማይደራደረው ጀግና መከላከያ ሰራዊታችን ነው። በብሔር በጎጥ ያልተከፋፈለው ይህ የኢትዮጵያ መከላከያ ሰራዊት ጀግናው ነው። ለዚህ መከላከያ ሰራዊታችን ማክሰኞ ምን እናደርጋለን? እንቆምለታለን፣ አለሁልህ እንለዋለን፣ ታሪክ እንሰራለታለን። ደሙን ለለገሰ ህይወቱን ለለገሰ እኛም 2 ደቂቃ እንቆምለታለን።
አለሁልህ እንለዋለን። ይህንን ለጀግናው መከላከያ ሰራዊታችን ከብሔር ከጎጥ ንጹህ ለሆነ፣ by the way መከላከያ ሰራዊታችን እኔ በጣም የኮራሁበት ዶክተር ደብረጽዮን ተናግሯል። ይህ መከላከያ ሰራዊት የደርግ ወታደር ነው ብሎታል። የደርግ ወታደር ማለታቸው ኢትዮጵያዊ ነው ማለታቸው መሆኑን አረጋግጠውልናል። የደርግ ወታደር፣ እነሱ የደርግ ወታደር ቢሉት እንኳን የቀድሞ የኢትዮጵያ ሰራዊት ነው። የቀድሞ የኢትዮጵያ ሰራዊት ማለት ደግሞ ጣሊያን ሲመክት፣ ወንበዴ ሲመክት፣ ሶማሌን ሲመክት የነበረ ጀግና፣ በኢትዮጵያዊነቱ የማይደራደር ጠቅላይ ሚኒስትር ዶክተር አብይ አህመድ ያንን ሰራዊት ከገነባቸው በአሁኑ ሰዓት ክብር ይገባሃል። ክብር ማሳይተሃል። ጠቅላይ ሚኒስትር ዶክተር አብይ አህመድ በ2 ዓመት ውስጥ ኢትዮጵያዊ መከላከያ ፈጥረሃል። ለዚህም ክብር ይገባሃል። በእውነት ጀግና ነህ። በዚች 2 ዓመት ብቻ እንኳን ኢትዮጵያዊ የሆነ መከላከያ ትውልድ ፈጥረሃል። ይህ ማለት ትውልድ ከዚህ በኋላ ይፈወሳል። ኢትዮጵያዊ መከላከያ መኖራችን ኩራት ይገባናል። አዎ፣ የምንፈልገውም ይህ ነበር፣ ኢትዮጵያዊ መከላከያ እንዲኖረን። ጀግና መከላከያ ሰራዊታችን በአሁኑ ሰዓት ህወሓት እንኳን ሳይቀር መስክሮለታል። የደርግ ወታደር ብለውታል። የደርግ ወታደር እንደምናውቀው የኢትዮጵያ ሰራዊት ነው። የቀድሞ ኢትዮጵያ ሰራዊት ጠላትን ሲመክት የነበረው፣ ሁሉም ሀገሩን ሲያስከብር የነበረው፣ አሁንም እንኳን ሙቶ ቆስሎ የሀገሩ ዳር ነበር። ትናንት እኮ የቀድሞ ኢትዮጵያ ሰራዊት ጥሪ ሲቀርብበት ኢትዮ ኤርትራ ላይ ብድግ ብሎ አለሁ ያለ ጀግና ነው። ያ ማለት ለዳር ድንበሩ የሚሞት ያ ደርግ ሰራዊት ብለውት ያሉት እንግዲህ ይህ ነው። ትናንትና ከኢትዮ ኤርትራ ነፃ ያወጣቸው ጦርነት ላይ የደርግ ሰራዊትን አያችሁት፣ ከሃዲ ሲሉት ነበር። በችግራቸው የደርግ ሰራዊት እባክህ እርዳኝ ብለው ነበር። ሲቸገሩት የኢትዮጵያ ሰራዊት የቀድሞ ሰራዊት ይሉታል። ሊሰድቡት ሲፈልጉ ደርግ ይሉታል። ደርግ ጀግና መሆኑን አስመስክራችኋል። ራሳችሁ ደርግ ኢትዮጵያዊ መሆኑን መስክራችኋል። በስተእርጅናችሁ መቃብር ላይ እየገባችሁ ደርግ ኢትዮጵያዊ ነው ብላችሁ መመስከራችሁ ላጨበጭብላችሁ እወዳለሁ። ወዲ ሻምበል እንኳን ደስ አለህ፣ መስክረውልሃል። አሸባሪው ከሃዲው ህወሓት ወዲ ሻምበል ኢትዮጵያዊ መሆንህ በአፋቸው መስክረውልሃል። የኢትዮጵያ መከላከያ ሰራዊት ምን ያህል ጀግና እንደሆንክ በሀገርህ ምን ያህል እንዳሉ መስክረውላችኋል። ይህን እወቁ። እንግዲህ የስርዓቱ በመጨረሻው ከሃዲነቱን አስመስክሯል። ይሄ ከሃዲ ስርዓት በድፍረት ለመከላከያ ሰራዊታችን ከሃዲ ብሏል። ታሪክ ይቅር አይለው። ለትግራይ ህዝብ እየሞተ ያለው፣ ትግራይ ህዝብ ላይ አንበጣን ሲከላከል፣ አጨዳ ሲያጭድለት፣ 21 ዓመት ሙሉ ከጎኑ ሆኖ ለትግራይ ህዝብ ትምህርት ቤት ሲሰራለት የነበረ ህዝባችንን ከልጆች ጋር በስነ ስርዓት ተጋብቶ ወልዶ ልጆች ያፈራው ይህ የሰሜን ዕዝ መከላከያ ሰራዊታችን ክዶታል ብቻ ሳይሆን ወግቶታል፣ ገሎታል፣ አረመኔያዊ ፈጽሟል። ይህ ብቻ ሳይቀር ራቆቱን ወደ ኤርትራ ልኮታል። ልብሱን በማቀማት ራቆቱን ልከውታል። ያ ብቻ አይደለም፣ ሬሳው ላይ አንጨብጭበዋል፣ ሬሳው ላይ ጨፍረዋል። ይህን የመጨረሻ መቃብራቸው ላይ ዋጋ ይከፍላሉ። ግልጽ ነው። አሁን እኔም የትግራይ ተወላጅ ኢትዮጵያዊ ነኝ። በኢትዮጵያዊነት በፍጹም አልደራደርም። አዎ፣ የወልቃይት ሁመራ ተወላጅ ኢትዮጵያዊ ነኝ። በኢትዮጵያዊነት በፍጹም አልደራደርም። ኢትዮጵያዊነት ነው አሁን የምንመነገበው። ጠቅላይ ሚኒስትር ዶክተር አብይ አህመድ እየሄደበት ያለው የኢትዮጵያዊነት ግንባታ በፍጹም በፍጹም ማንም አያስቆመውም። ከዚህ በኋላ ብሔርተኝነት፣ ጎጠኝነት ክብር ለጠቅላይ ሚኒስትር አህመድ ይቆማል። By the way ሙስጠፌ መሐመድ ተናግሯል። ማንም ዜጋ ሶማሌ ክልል ውስጥ 5 ዓመት የተቀመጠ ከዛ በላይ ሶማሌ ብልጽግና ሆኖ መግባት ይችላል፣ ይመርጣል፣ ይመረጣል ብሏል። እኛ በዘር በጎጥ ስደተኛ ነን ምናምን እንባላለን፣ እርስ በርሳችን እርስ በርስ እንባላለን። ከሶማሌው የተከበረው ፕሬዚዳንት ሙስጠፌ መሐመድ ተማር እንኳን ተመልከተው። ሶማሌ በአሁኑ ሰዓት በኢትዮጵያዊነት የተገነባ ትውልድ ተፈጥሯል። እድሜ ለሙስጠፋ መሐመድ በአሁኑ ሰዓት ጀግና ኢትዮጵያዊ ተፈጥሯል። ሶማሌ ክልል በነ አብዲ አሊ ሲተራመስ የነበረው ሶማሌ በሙስጠፋ መሐመድ ምርጥ የሆነ ኢትዮጵያዊ ትውልድ ተፈጥሯል። ሶማሌ የሰላም ቀጠና ሆናለች ብቻ ሳይሆን የሰላም ተምሳሌታችን ሆናለች። የኢትዮጵያ ተምሳሌት ሆናለች። በአሁኑ ሰዓት የሶማሌ ክልል በአሁኑ ሰዓት ለኢትዮጵያ ሕዝብ ለአንድነት ተምሳሌታችን ሆናለች። በአሁኑ ሰዓት እድሜ ለሙስጠፋ መሐመድ ታሪክ እየተሰራ ነው ያለው። ይህ ነው አሁንም እየተፈለገ ያለው። መላው የኢትዮጵያ ሕዝብ በአንድነት ከቆምን ማንም አያሸንፈንም። ኢትዮጵያዊነት ከዘር በላይ ነው። ኢትዮጵያዊነት ውበታችን ነው። ኢትዮጵያዊነት ሚስጥር ነው። ይህን ማድረግ አለብን። ጀግናው መከላከያ ሰራዊታችን አሸባሪው ጁንታ ህወሓትን ከቀበረ በኋላ በአንድነት በኢትዮጵያዊነት እንቆማለን። የዘር ፖለቲካ የዘራብን ይህ ቆሻሻ ስርዓት ከቀበርነው በኋላ የእሱ ተከታዮች የሆኑን እስከ መጨረሻ በህግ እንጠይቃቸዋለን። አርፈው እንዲቀመጡ ይነገራቸዋል። አልሰማም ካለ ኦነግ ሸኔ የሚሆን ማንም በህግ ዋጋውን ያገኛል። እስከ መጨረሻው ከህወሓት ጋር ይከተለዋል። ይህ ነው የምንነግርህ። አሁንም መቀሌ ዛሬ ማምሻውን መከላከያ ሰራዊታችን እርምጃ ይጀምራል። 12 ሰዓት እየቀረው ነው። አሁንም ከምናገር 11 ሰዓት እየቀረበ ነው። እናበስርሃለን።
ጀግና መከላከያ ሰራዊታችን ማምሻውን መቀሌ ጀምረዋል። በድል ያጠናቅቃል። ታሪካዊ ተጋድሎ ይፈጽማል። ጌታቸው አሰፋ፣ ደብረ ጽዮን፣ አባይ ፀሐዬ፣ አበባው ታደሰ፣ ጀነራል አበባው ታደሰ በአዲግራት ድል የቀናው እነዚህን ከሃዲዎች በእጃቸው እንደሚይዛቸው ቃል ተናግሯል። ጎትቶ ነው የሚያወጣቸው ከተቀበሩበት ጉድጓድ፣ ቀበሮ ጉድጓድ ላይ ጎትቶ ያወጣቸዋል። ይህንንም ያውቃቸዋል። ታሪኩ ይሰራል። ኦፕሬሽኑ በአምስት ቦታ ነው። መቀሌ በአምስት ቦታ ተከባለች። በአሁኑ ሰዓት የመጨረሻው የጠቅላይ ሚኒስትር ዶክተር አብይ አህመድ የሰዓት ገደብ ብቻ ነው የሚጠብቁት። ያቺ ፊሽካ ካለቀች በኋላ መቀሌ እንደ ሽንት ነው የሚጎርፉባት። በሁሉም ተከባለች። ድል ብቻ ነው መስማት ያለብን። አሁንም እነግርሃለን፣ አየር ኃይላችን ትናንት ማምሻውንም የህወሓት አሸባሪው ኤርትራ ላይ የወሰደው፣ አስመራ ላይ ያደረሰው ጥቃት በሚገባው ቋንቋ መጥቶታል። የህወሓት አሉ አሉ የሚባሉ ምሽጎች ደርምሶታል። አየር ኃይላችንም ታሪክ እየሰራ ነው። አሁን አየር ኃይላችን በተጠንቀቅ ላይ ነው ያለው። ጀቶቻችን ተጠንቀቅ ላይ ናቸው ያሉት። መሸሽ ላይ ይላሉ። በመኪና ስለሚሸሹ የስርዓቱ ቡድኖች መጨረሻ ላይ ጀቶቻችን፣ ሄሊኮፕተሮቻችን ተጠንቀቅ ላይ ናቸው ያሉት። የአየር ኃይላችን ሄሊኮፕተር ዝቅ ብለው ይበራሉ መቀሌ ውስጥ አሁን ሰዓት። የሚገባው ቋንቋ የሚንቀሳቀሰውን መኪና አሁን ማንም መኪና አይንቀሳቀስም መቀሌ ውስጥ። ጸጥ ረጭ ነው መቀሌ ውስጥ። ምክንያቱም መከላከያ ሰራዊት ከቦታል። የመጨረሻው ፊሽካ ብቻ ሰዓቱ ነው። ሕጂ እውን ዕድልና ንጠቐም። ጌም ኦቨር ነው። ህወሓት ይቀበራል ብቻ ሳይሆን ታሪክ ሆኖ ይቀራል። የህወሓት ቆሻሻዎች ወደ ገደል እንከታቸዋለን። እነዚህ ማሌሊታውያን እንጥላቸዋለን። የማሌሊት የሚባል ነገር ትርፍራፊ ትግራይ ውስጥ አይኖርም ከዚህ በኋላ። የዚህ የስብሐት ነጋ ትርፍራፊ የውሸት ፖለቲካ፣ የውሸት የዘር ፖለቲካ ትግራይ ውስጥ ዜሮ ይሆናል ከዚህ በኋላ። ይህ ነው የምንነግርህ ወገኔ፣ መንቃት አለብህ። ኢትዮጵያዊነት ከዘር በላይ ነው። ድል ለመከላከያ ሰራዊታችንና ለትግራይ ህዝብ፣ ድል ለኢትዮጵያ ህዝብና ለመከላከያ ሰራዊታችን። አዎ፣ የህወሓት ሞት የጅንታው ሞት የትግራይ ህዝብ ትንሣኤ ነው። የህወሓት ሞት፣ የጅንታው ወንበዴ ሞት የመላው ኢትዮጵያ ህዝብ ትንሣኤ ነው። የህወሓት የጅንታው ወንበዴ ሞት የመላው ኤርትራውያን ትንሣኤ ነው። ድል ለኢትዮጵያ ህዝብና ለመከላከያ ሰራዊታችን። ኢትዮጵያዊነት ከዘር በላይ ነው። እናበስርሃለን። በጣም እርግጠኛ ሆኜ የምነግርህ እጅ ከፍንጅ ይያዛሉ። ሌቦች፣ አሸባሪዎች ቤተክርስቲያንም ይሁን መስጊድ ላይ የተደበቁ በሰንሰለት ታስረው ታያቸዋለህ። በመከላከያ ህግ መሰረትም ዋጋቸውን ያገኛሉ። ትግራይ ነፃ ትወጣለች ከዚህ በኋላ። የትግራይ ህዝብም ነፃነቱን ያውጃል። ልክ ወልቃይት፣ ራያ፣ አዲግራት፣ ሸራሮ፣ ሽሬ ድሉ እንደተቀዳጀው ሰላማዊ ህይወቱ እያየ እንዳለው መላው የትግራይ ህዝብ በተለይ የመቀሌ ህዝብ፣ የእንደርታ ህዝብ ሰላሙን ያገኛል፣ ነፃነቱን ያውጃል። በቅርብ ሰዓታት ውስጥ ብቻ ነገ ታሪክ እንሰማለን። ክብር ለጠቅላይ ሚኒስትራችን፣ ክብር ለመከላከያ ሰራዊታችን፣ አዎ ክብር ለአማራ ልዩ ኃይል፣ ክብር ለመላው የኢትዮጵያ ህዝብ፣ ብሔር ብሔረሰቦች ከመከላከያ ጎን በመሆን እየደረጋችሁ ያለች መስዋዕትነት፣ መከላከያችን እያደረጋችሁ ያላችሁ ድጋፍ፣ መላው የኢትዮጵያ ህዝብ ብሔር ብሔረሰቦች ታሪካዊ ድጋፍ እያደረጋችሁ ያላችሁት ክብር ይገባችኋል። ደም በመለገስ፣ ድጋፍ በማድረግ፣ ድምፃችሁን በማሰማት ሙሉውን ድጋፋችን ለመከላከያ ሰራዊት ታሪክ እየሰራችሁ ነው ያላችሁ፣ ክብር ይገባችኋል። አሁንም አሁንም ይህ ነው። ዘረኝነት ማስቆም አለብን። ዘረኝነት የምናስቆመው በአንድነት ስንቆም ብቻ ነው። የህወሓት የጣለልን የ27 ዓመት ዘራ ሁላችንም ክልል ላይ ውስጥ አለ። አማራ፣ ኦሮሚያ፣ ደቡብ፣ ጋምቤላ፣ ሶማሌ። ባይዘወይ ሶማሌ ነፃ ነች ከአሁኑ ሰዓት በብሔር ፖለቲካ። በአሁኑ ሰዓት ከማንም በላይ ነፃ የሆነችው ሶማሌ ብቻ ነች ከብሔር ፖለቲካና አዲስ አበባ። ይህ ነው። አሁንም ትግራይ ደግሞ ነፃ እናወጣታለን። ትግራይ ነፃ ከወጣች በኋላ መላው ኢትዮጵያ ህወሓት የዘራብን የዘር ፖለቲካ ነፃ ይወጣል። ኢትዮጵያዊነት ከዘር በላይ ነው። ድል ለመከላከያ ሰራዊት፣ ለኢትዮጵያ ህዝብ። እናሸንፋለን። አመሰግናለሁ ወገኖቼ።